ራሴን Udemy ላይ የአንጄላ ዩን full stack web development course እና Flutter mobile application development course በ6 ወር ውስጥ ወሰድኩኝ።
በዚሁ recommend ማድረግ እፈልጋለሁ። Udemy ላይ በአንጄላ ዩ የሚሰጥ የ full stack web development course እና የ Flutter app development course አለ። እነዛን በመውሰድ አንድ ለ NGO ድርጅት በነፃ website ሰራሁኝ። ከዛ ይህንን website ሰራሁኝ ብዬ ፌስቡክ ላይ post አድርጌ ማሰራት የምትፈልጉ ብዬ ጥሪ ያደረግኩኝ። 24 order ኦች ተቀበልኩኝ። 1.6 ሚሊዮን ብር ራሴን በራሴ በማስተማር website ኦች በመስራት make አረግኩኝ።
በቪዲዮ ላይ ያያችሁትን ራሱን ኮርስ ዛሬ በነፃ ልሰጣችሁ ነው። ይህንን ትልቅና latest የሆነ የ2024 update ያለው full stack የ web development course የት እንደምታገኙት መጨረሻ ላይ ነግራችኋለሁ። ከዚያ በፊት ግን ስለ instructor ሯ ዶክተር አንጀላ ዩ እንዲሁም ስለ ኮርሱ ጥቂት ነገር ልበላችሁ። ይህ የ full stack web development course የተለያዩ ቪዲዮዎች፣ PDF ኦች እና ልዩ ልዩ ፕሮጀክቶች ያሉት ሲሆን ኮርሱ በተለያዩ ደረጃዎች ተከፍሎ ይሰጣል። የመጀመሪያው የ front end basics ሲሆን ይህም HTML እና CSS ን የሚያስተምራችሁ ነው። ይሄ ደግሞ ለ web designing እንደ building block የሚያገለግል የመጀመሪያው step ነው። ሁለተኛው JavaScript ን በደንብ ያስተምራችኋል። JavaScript ን master ካደረጋችሁ የ web ን language አወቃችሁ ማለት ነው። ለ web development ትልቁና በብዙ ትኩረት ልትማሩት የሚገባው programming language ቢኖር JavaScript ነው። ቀጣዩ React እና Node.js ናቸው። እነዚህ የ JavaScript framework ኦች ሲሆኑ በተለይ React both ለ frontend ም ለ backend ም ትልቅ ጥቅም ያለው framework ነው። እንዲሁም Node.js ደግሞ ለ backend framework ነው። ስለዚህ እነዚህ advanced የሆኑ framework ኦችን ተምራችሁ powerful የሆነ web application መስራት ትችላላችሁ። Frontend web development ን ከጨረሳችሁ በኋላ backend ይቀጥላል። ይህም የ backend programming ን እና database ን ተጠቅማችሁ server side የሚኖረውን programming መስራት ነው። ስለዚህ ለ backend server side programming ን በደንብ ማወቅና database ኦችን ደግሞ መረዳት ይጠይቃል። በዚህ መልኩ መጀመሪያ HTML እና CSS፣ በመቀጠል JavaScript ን፣ ቀጥሎም ደግሞ በጣም ዘመናዊና ብዙ ስራ ልትሰሩባቸው የምትችሏቸውን የ JavaScript framework ኦችን React እና Node ን ያስተምራችኋል። ከዚያም database ተጠቅማችሁ full stack የሆነ የ web application መስራት ትችላላችሁ። ኮርሱ በይበልጥ project based መማር ማስተማርን የሚከተል ነው። አገልግሎት ላይ ሊውሉ የሚችሉ ከአነስተኛ እስከ ትልልቅ ፕሮጀክቶችን የሰራችሁ ክህሎታችሁን ታሳያላችሁ። የተለያዩ quiz ኦችን፣ ፕሮጀክቶችን እንዲሁም የ coding challenge ኦችን የያዘ ነው። ስለዚህ theory ብቻ እየተማራችሁ እንዳልሆነ ለማረጋገጥ ያግዛል። ስለዚህ ይህን የ web development course በይበልጥ ደግሞ በዶክተር አንጀላ ዩ ተምራችሁ ከምታገኙት ጥቅሞች ጥቂቱን ብቻ ልንገራችሁ። የመጀመሪያው የተለያዩ የስራ እድሎች ናቸው። ለማንኛውም አይነት ተቋም ብታመለክቱ reject የመደረግ እድላችሁ ዝቅተኛ ነው፣ ኮርሱን በደንብ ተምራችሁ በደንብ ካወቃችሁ። ቀጥሎ freelancing ነው። Freelancing ማንኛውንም online course ወስደን ልንሰራበት የምንችል አንድ ዘርፍ ነው። ስለዚህ በራሳችን የትኛውን ቦታና ጊዜ ላይ ሆነን የ full stack development ስራን ለ client ኦች መስራት እንችላለን። ሌላው ትልቁ እድል entrepreneurship ነው። ይህን የ web development course ወስዶ የተለያየ ቢዝነስ መጀመር ይቻላል። Product development፣ የተለያዩ web application ኦችን እና ሌሎች ከ web ጋር የተያያዙ ስራዎችን የእናንተን ቢዝነስ ለማሳደግ ለሌሎችም አገልግሎቶች መስራት ትችላላችሁ። Skill ኣችሁን ታሳድጋላችሁ። Technical proficiency ያችሁ ይጨምራል። ጥልቅ የሆነ የ programming የ web ኢንተርኔቱን መረዳት ይኖራችኋል። ስለዚህ both frontend ም backend ም development ላይ holistic የሆነ መረዳት እንዲኖራችሁ ያደርጋችኋል። Complete የሆኑ web application ኦችንም ለመገንባት ያግዛችኋል። እና ይህ ኮርስ በ2024 የወጣው የመጨረሻው የቅርብ ጊዜ ኮርስ ነው። ገበያው ላይ ካሉ የመጨረሻ የገበያው trend ኦች ጋር fit የሚያደርግና በደንብ የሚሄድ ነው። ስለዚህ ይህን ኮርስ ቴሌግራም ቻናሌ ላይ ሙሉ ፋይሉን እልክላችኋለሁ። ሁሉም ፋይሎች zip ፋይሎች ናቸው። በቀላሉ አውርዳችሁ መማር ትችላላችሁ።
እንደዚህ አይነት ሌሎች ኮርሶችን ደግሞ የ Flutter mobile app development፣ የ AI፣ የ graphic designing ምርጥ ምርጦቹን ብቻ Udemy እና ሌሎች የመማሪያ website ኦች ላይ ያሉ አሪፍ አሪፎቹን ኮርሶች በተከታታይ አጋራችኋለሁ። ከዚህ በፊትም የተለቀቁ አሉ። So እነሱን መጠቀም ትችላላችሁ። እንዲህ ያሉ ሌሎች ኮርሶችን ለማግኘት ቻናሉን subscribe ማድረጋችሁን እርግጠኛ ሁኑ። የዛሬው ቪዲዮ ይህን ይመስል ነበር። ቻው ቻው።